በመንግስት ደረጃ ተቆጣጣሪ አካል አለ ብለን የምናስበው የብሮድካስት ባለስልጣን ፈቅዶ የሰጣቸው ለሀገር ግንባታ ይውላሉ የተባሉት መገናኛ ብዙሃን፣ especially የክልል መገናኛ ብዙሃን፣ አሁን ላለንበት ሀገራዊ ችግር ከመረጋጋት ይልቅ ወደ ከፍተኛ መጨካከን ውስጥ ስንሄድ እንደውም እነዚህ የፖለቲካ አመራሮች፣ ሲመሩን የነበሩ የፓርቲ አመራሮችን በራሱ ከዳር ሆነው እሳቱን ሲሞቁ የነበረበትን ጊዜ የምናስታውሰው ነው። እንደውም ለፕሮፓጋንዳ መንዣ ሁሉ ሲውሉ ስለከረሙ ምናልባት ከሙያው እንግዲህ ተቋሙ ምንም ሊሆን ይችላል፣ ሙያተኛው ግን ራሱን ማግለል አለበት የሚል ሀሳብ ለማንሳት ነው። የእናንተን የስራ ጊዜ ምናልባት ላናቅ እንችላለን። እኛ ግን ስናድግ የነበረው ኢህአዴግ እያጠባንም ማለት ይቻላል በልማታዊ ጋዜጠኝነት ነው። ልማታዊ ጋዜጠኝነት ምንድን ነው? ስለ
I mean ልማታዊ የሚባል ጋዜጠኝነት የለም። DJ developmental journalism ይሉታል። Somewhere የተፈጠረ ነገር ነው። ልማታዊ መንግስትም የሚባል አለ። So ጋዜጠኛ ማአት አይነት journalism አለ። Solution seeker journalism የሚባል አለ። መፍትሄ ብቻ፣ ለችግር መፍትሄ ብቻ የሚፈላለግ። ግን እንደዚህ አምባገነን መንግስታት የራሳቸውን ፕሮፓጋንዳ፣ የራሳቸውን እነሱ ልማት የሚሉትን ስራ ብቻ እንዲዘገብላቸው ይፈልጋሉ። አውጫጭኝ አይነት ነገርም የሆነ ምንድን ነው ቢሆን እንኳን ሚዲያ ላይ ከምታውለው ለፓርቲው ነው መንገር ያለብህ። እንደዚህ እንደዚህ ህዝብ እንዲህ እያለ እኮ ነው፣ አስተካክሉ እንጂ ብለህ።
ልማታዊ ከሆንክ።
ልማታዊ ከሆንክ። ጋዜጠኛውም ራሱ ደግሞ ደብረ ዘይት ሄዳችሁ ትጠመቁ አልነበረም እንዴ? ስራ አመራር ኢንስቲትዩት።
እንግዲህ በእኛ ዘመን የጋዜጠኝነት ዘመን ያልገባ የለም፣ እምቢም ብሎ ያፈገፈገ ያለ አይመስለኝምና።
ከባድ ነው። እኔ ጋዜጠኝነት ጋዜጠኝነት ነው። ለእውነት ይቁም፣ ለማህበረሰቡ ይቁም፣ ለፓርቲ አይደለም። ኢትዮጵያ ውስጥ ትልቁ ችግር ፓርቲና መንግስት ተቀላቅሎ ነው ያለው። አብይ አህመድ የፓርቲውም ሊቀመንበር ናቸው፣ የሀገርም መሪ ናቸው። You see፣ ፓርቲውና መንግስት አንድ መሆን የለበትም። መንግስት ቋሚ ነው፣ ዘላቂ ነው። ፓርቲ ይሄዳል ይመጣል። ያንን ነው institute build አድርገው ጥሩ ጥሩ ተቋማትን ገንብተው ፓርቲና መንግስት ለይተው መሄድ ነው ያለባቸው። አለበለዚያ ሌላ ፓርቲ በመጣ ቁጥር መንግስት ይፈርሳል። You see፣ ደርግ ሲሄድ ከዜሮ ጀመረ። አሁንም ደግሞ ከዜሮ የመጀመር አባዜ ኢትዮጵያ ውስጥ መቀረፍ መቻል ያለበት ነገር ይመስለኛል።
መልካም። በአንድ ሙያ ስም ሁለት ስራዎችንም እንሰራለን በተለያዩ መልኩ። እንግዲህ በትክክለኛው ሚዲያ ላይ፣ official በሆነ ሚዲያ ላይ professional ኡን በጠበቀ መልኩ፣ ከዛ ውጭ ደግሞ ማህበራዊ ሚዲያ ላይ ደግሞ ግልብ የሆነ ሀሳብን የምንሰጥባቸው አጋጣሚዎች አሉ። እነዛን ደግሞ አክቲቪስት ብለን እንጠራቸዋለን። እነሱ መልሰን ደግሞ እንጋብዛቸዋለን። Almost ተቀባይነት አላቸው፣ ተደማጭነት አላቸው። አንዳንዴም የራሳችንን ተጽዕኖ የምናሳድርበት አጋጣሚም የበዛ ነው። የጋዜጠኝነት ጥጋችን እስከየት ድረስ ነው? ሰዎች ስንመርጥ መስፈርታችን ምንድን ነው? ተከታይ ስላለው ሚዲያ ላይ አምጥተን እንዲወያይ እናደርገዋለን ወይ? አንድ እንግዳ መጥቶ ለምሳሌ እንደ ፕሮግራም አዘጋጅ ስለ ጠቅላይ ሚኒስትር አብይ ምን ሀሳብ አለ ብንለው ጠቅላይ ሚኒስትሩ መውረድ አለባቸው፣ no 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 no፣ መውረድ የለባቸው፣ እሳቸው ከወረዱ ግን ማን ይመረናል ብሎ የሚሰጥ ሰው እንግዳ ማስተላለፍ ይኖርብናል ወይ? Like በዛ አይነት አስተሳሰብ ያለው ተረድተኸኛል? የእንግዳ መረጣችን እንዴት ነው መስፈርቱ? አሁን ቅድም ስንል የነበረው እንግዲህ ወቅታዊ issue ካልን በእያንዳንዱ ብዙ ወቅታዊ የሚባሉ ነገሮች አሉ። አክቲቪስቶችን እንጋብዛለን፣ ፖለቲከኞችን እንጋብዛለን፣ የሃይማኖት መሪዎችን እንጋብዛለን። አሁን ላለው እያንዳንዱ ነገር እኚህ በሙሉ በትክክሉ ባለመስራታችን ነው። የሃይማኖት አባቶች በሃይማኖታዊ መልኩ ህብረተሰቡን ተከታዮቻቸውን ስላላነጹ ነው። ፖለቲከኞቻቸው በመርህ ፖለቲካን እንዲከተሉ ስላላደረጉ ነው። አክቲቪስቶቹም ቢሆኑ በእውነተኛ መረጃ ላይ ስላልተመሰረቱ ነው። እነሱ ችግር ወይም ምላሽ አለን ስላሉ ወደ ሚዲያ አምጥተን ለማህበረሰቡ promote ማድረግ አለብን ወይ?
ቅድም ያነሳነው አንድ ሀሳብ አለ። ማለት አንድን ፕሮግራም ስታዘጋጅ ለዛ ፕሮግራም ማን ነው የሚመጥነው? በዚህ ማለት በዚህ ርዕሰ ጉዳይ ላይ ለምሳሌ እንበልና ሰላም፣ ስለ ሰላም ከሆነ የምናወራው በሰላም ላይ ማን መጥቶ ቢያወራ የተሻለ impact አለው የሚለውን ነገር የግድ ተመዝናለህ አይደለ? ከተለያየ አንጻር የሃይማኖት አባቶች ሊሆኑ ይችላሉ፣ የሀገር ሽማግሌዎች ምናምን ብለህ የምትመርጣቸው ሰዎች አሉ። ልክ ደግሞ ለምሳሌ አሁን ስለ ብሔር ፖለቲካ እናወራ ብለህ ስትነሳ የሃይማኖት አባቶችን necessarily ላታመጣ ትችላለህ። በዚህ ጉዳይ ላይ የዚህ ጉዳይ የመጨረሻ ዋና ተሟጋቾች እነማን ናቸው የሚመለከታቸው ስትል በዛ ዘርፍ ታመጣለህ። እኔ እንደዚህ ነው የሚገባኝ ነገር ማለት ነው። በመጀመሪያ ደረጃ ግን ለምሳሌ በተለያየ አይነት መንገድ ሀገር የሚንጡ ሰዎች እድል አግኝቶ የተሻለ promote መደረግ አለባቸው የሚለው ሀሳብም ላይ ስትመጣ አንድ የማስበው ነገር አለ። አሁን እንግዲህ እውነተኛ ዴሞክራሲ ውስጥ እንግባ አይደለ እየተባለ ያለው፣ እየተሞከረ ያለውም እንደዛ ነው የሚመስለኝ። እና እንደሱ ከሆነ ደግሞ መሆን ያለበት ምንድን ነው? እኔ ገና ለገና እሱ ሀሳቡ ጥሩ አይደለም ብዬ መገደብ የለብኝም። ሲጀምር በምን መመዘኛ ነው እሱ ሀሳብ ጥሩ አለመሆኑን ያሰብኩት? ምክንያቱም እሱና በሱ ጀርባ ያሉ ደጋፊዎቹ ይሄ ሀሳብ አንደኛ ነው በሀገሪቱ ብሎ የሚያምኑበት ነው። እኔ በሌላኛው side ላይ ስለቆምኩኝ እሱን ሀሳብ መግፋት የለብኝም። እንደዚህ አስባለሁ። ያ ሰውዬ ይምጣ፣ ፕሮግራሙ ላይ ይካፈል፣ ሀሳቡን ያንሸራሽር በተዘጋጀው ርዕሰ ጉዳይ ላይ። ከዛ በኋላ ግን ምንድን ነው የሚሆነው? ከሱ ሰውዬ የፈለገ ነገር አውርቶ ሊተላለፉ የማይችሉ ነገሮች ግን ይኖራሉ። ለምሳሌ ራሱ የሚዲያው ሕግ ይኖራል። ሁኔታውን editor አለ፣ ከአንተ በላይ ነገሮችን የሚመለከት አለ። ለምሳሌ ህዝብን የሚሰድብ ቢሆን፣ ለግጭት የሚያነሳሳ ቢሆን፣ ይሄን በራሱ በዚህ በፌስቡክ በማህበራዊ ሚዲያው ያደርገው ይሆናል እንጂ ዋና stream media አንተ በምትሰራበት ሙያተኛ ሆነ በተቀመጥክበት ይሄን አትፈቅድም።
ግን ሳናቀው ይሄ እየሆነ ነው። ከፕሮግራማችን ፍጻሜ በኋላ ነገሮች ይመዘዛሉ። ለምሳሌ በፕሮግራም እንዲጮህ የሚፈለጉ ሀሳቦች ይመጣሉ። ከ interview ውስጥ ጮክ ብለው የሚነገሩ እንዲህ አይነት ነገሮች ደግሞ በሁሉም መገናኛ ብዙኃን ማለት ይቻላል። ይህም በድፍረት መናገር ይቻላል። ስለዚህ እነዚህ ነገሮች ሳናቃቸውም ህዝብን እያጋጨ ነው። ይህንን በምን መልኩ ነው መቀነስ የምንችለው? ሁለተኛ የጋዜጠኝነት ዝግጁነት ራሱ በሀገራችን ምን ያህል ነው? ዘላለም እስኪ የግሉን ነገር ተሞክሮ ይንገረን። እንግዳ ቀጥሮ interview ከማድረጉ በፊት ምንድን ነው የመጀመሪያ ዝግጅቱ?
እንግዲህ አሁን በእኔ የግል ጉዳይ ከሆነ ለምሳሌ እኔ እንግዳም ከመጋበዜ በፊት በሚቀርበው ርዕሰ ጉዳይ ላይ በተቻለ መጠን ጊዜን አጣብቤ ለማንበብ እሞክራለሁ፣ ባዶዬን እንዳልቀርብ ማለት ነው። ምን ያህል በጣም ተዘጋጅተሃል የሚለው ነገር ግን ጥያቄ ምልክት ውስጥ ነው የሚገባው። ይሄ የራሱ ምክንያት አለው። ምክንያቱም እኔ አንድ ስራ ብቻ አልሰራም፣ የተለያዩ ስራዎችን እሰራለሁ። በዚሁ ባለሁበት ስራ ላይ ለምሳሌ ዜና ክፍል ውስጥ እሰራለሁ፣ የመሳሰሉ ነገሮች ተደራራቢ ነገሮች ስላሉ በሚገባው ልክ ተዘጋጅቼ ነው እያቀረብኩ ያለሁት የሚል ድፍረት ላይ አልደርስም፣ ራሴን ስለማውቀው ማለት ነው። ግን ደግሞ ህዝብ መናቅ እንዳይሆንም ደግሞ የምጥረው ጥረት አለ። ባለኝ ትርፍ ጊዜም ደግሞ ተጠቅሜ ቢያንስ የሆነች substance ይዤ ለመቅረብ የምሞክራቸው ነገሮች አሉ። በእንደዚህ አይነት ሂደት ነው እኔ በግሌ የሚሄደው ማለት ነው። ከዛ በኋላ ሲመጡ እንግዲህ የሚቻለኝን አድርጋለሁ፣ ጥረት አድርጋለሁ። Even ከኔ ለምሳሌ ቅድም ያነሳው ሀሳብ ላይ ሰዎቹ መጥተው የሆነ የሆነ ነገር ተናግረው የሚመዘዘው ሀሳቦች ሊፈጠሩ ይችላሉ። እየተፈጠሩም ነው ደግሞ በተጨባጭ እናያለን። ምንድን ነው እኔ እዛ ጋ እንኳን የሆነ ነገር ቢያመልጠኝ እኔ አለቃ አለኝ። ለምሳሌ editor አለ። Editor ይመለከታል ጉዳዩን፣ መሄድ ያለበትን ከብዙ ነገር አንጻር ተመልክቶ የሚያልፈው ያልፋል፣ የማያልፈው ይቀራል። እንዲህም ሆኖ ግን አይሾልክም ማለት አይደለም። ሰዎች ናቸው የሚሰሩት ፕሮግራሙን እና ተናጋሪውም ሰው ነው፣ እንዲናገር እድል የፈጠረውም ሰው ነው፣ መጨረሻ ላይ የአርትዖቱን ስራ የሚሰራውም ሰው ነው። ስለዚህ ምንድነው ሰው እስካለ ድረስ ስህተቶች ሊያመልጡ ይችላሉ፣ ወጥቶ ሊሄዱ ይችላሉ ስህተቶች ማለት ነው። እስካሁን ድረስ ግን እኔ አሁን በእኔ ፕሮግራም ከሆነ መመለስልህ ስሰራ ያን ያህል ጦስ የሆነ ነገር ሰርቼ ያውቃለሁ ብዬ አላስብም። ወይንም ደግሞ ወጥቶ ብዙ damage ያመጡ ነገሮችን ገጥሞኝ አያውቅም።
የኤፍኤም ሬዲዮቻችን መከፈታቸውን ተከትሎ ሁሉም የስፖርት ጋዜጠኛ ሆኖ ነበረ። እንደውም የሀገር ውስጥ ስፖርትም ትኩረት አልተሰጠውም፣ ግድ የለም ወደዚህ እንመለስ የሚል ጉዳይ ላይ በነበርንበት ጊዜ የኢህአዴግ ባልታሰበ መልኩ አንደኛው ክንፍ ዘንበል ብሎ አንደኛው ከፍ ማለቱን ሲከተል ደግሞ የፖለቲካ ተንታኞች በዝተዋል። አንደኛው ጋዜጠኛም ተነስቶ ዶክተር አብይ እኮ እከሌን እንዲህ ቢያደርጋቸው ከዚህ የዘለለ ስለማይሆን fact ላይ ተወ። የሀገራችን የፖለቲካ ተንታኝነት ጋዜጠኝነት ወዴት እየሄደ ነው? በተለያዩ መገናኛ ብዙሃኖች እየቀረቡ ያሉ የወቅታዊ ጉዳይ ፕሮግራሞችስ ህዝቡን ወዴት እየነዷቸው ይመስልሃል?
እኔ ፖለቲካና ኮረንቲ በሩቁ ነው ከሚሉት አይደለሁኝም። ፖለቲካን friendly ልናደርገው ይገባል፣ ጓደኛ ልናደርገው ይገባል፣ ልንሰራው ይገባል፣ ልንርቀውም አይገባም። ግን ይሄንን ስል ሁሉም የፖለቲካ ሀያሲ መሆን የለበትም። አሁን simple ኡ ነገር የፖለቲካ አቃቂር ማውጣት ሆኗል። ልክ ቅድም አንተ እንዳልከው ኤፍኤሞች የተከፈቱ ዘመን ክርስቲያኖ ሮናልዶ በዚህ በኩል ቢያሰልፈው፣ እንዲህ ቢያደርገው፣ እኔ ኳስ ብዙ አላውቅም፣ ቬንገር እንዲህ ቢያደርግ፣ ይህን ቢቀይረው በዚህ ቦታ ላይ
ታውቃለህ፣ ተመልካች ነህ።
የሚባልበት ዘመን ቅርብ ነው። ጠዋት ጠዋት ሁሉም ኤፍኤም ስፖርት በሙሉ አሁንም ያው ነው። እና እኔ ይሄ የ football ተንታኝ ለመሆን ትምህርት አያስፈልግም እንዴ እስክል ድረስ፣ እውነትም አያስፈልግም። አብዛኞቹ football ላይ የሚራቀቁ ሰዎች ዝም ብሎ football በማየት እንጂ በትምህርት ያገኙት ነገር አይደለም። የ football የሚሰጥበትም ትምህርት ቤት ይህን ያህል ብዙ ያለ አይመስለኝም። ኢትዮጵያ ውስጥ ከ football በላይ የ football ተንታኝ የበዛበት ዘመን ነበረ። የኢትዮጵያ football ዜሮ ነው፣ አሁንም የለንም። ግን በትንታኔ የአውሮፓን እንትኖች ተንታኞች የሚያስንቁ አይነት የሁሉም ሆኖ ነበር። አሁንም ይሄ ቲቪዎች ላይ በሙሉ የየትኛውም ቲቪ ላይ የ talk show ዎቹ አብዛኞቹ የፖለቲካ ናቸው፣ የፖለቲካ ናቸው። ያውም ደፍሬ የምናገረው ያልበሰሉ ማለት እችላለሁ። አንድ ልጥቀስልህ፣ በጣም የበሰለ እኔ ደስ የሚለኝ ደረጀ ኃይሌ አርትስ ላይ የሚያቀርበው በነገራችን ላይ አይተዋል። ከሜሶኑ ሰውዬ አንዳርጋቸው አሰግድ ጋር ያደረገውን you see፣ ደረጀ የሁለት ዘመን ሁለት መጽሐፍ፣ የአንድ ዘመን ሁለት መጽሐፍ፣ የሜሶንና የያፓን መጽሐፎች
ጎን ለጎን አድርጎ የሚያነብ ሰው።
የሚያነብ quality ያለው ልጅ ነው። አይተሃል ጥያቄዎቹን፣ የአንዳርጋቸው መስፍን፣ የአንዳርጋቸው አሰግድ reaction ኑን አይተሃል ሲያቀርበው፣ ፊቱን እጁ ላይ አድርጎ እንዴት ሲሰማው እንደነበረ፣ ወደኋላ እንዴት ሲመልሰው እንደነበር። ይሄ ነው ጋዜጠኝነት። You see፣ አንባቢ ነው ደረጀ። ሌሎቹን ግን ስታይ just ለዩቲዩብ ቢዝነስ ማግኛ እና ደግሞ አስገባለት አስገባችለት ለሚለው ይሄ ህዝብ ለምትለው ለሱ ተብሎ ዲዛይን የሚደረግ ነው፣ የሚጻፍ ነው። እኔ እነዚህ talk show አዘጋጆች እንደው critical የሆነ ተመልካቾቻቸውን አስበው ቢሰሩ፣ ለፌስቡክ እና ለዩቲዩብ like እና share እና የተወሰነ የፌስቡክ ገንዘብ ለማግኘት ተብሎ የሚሰራ መሆን የለበትም። አስገባለት አስገባችለት ለሚባል አይደለም መስራት።
አይ፣ ከዩቲዩብ ቻናል እኮ የመገናኛ ብዙሃንም ቢሆን ጠቀም ያለ ገንዘብ ያገኛሉ።
So where is ሙያ? Where is ህሊና? ትልቁ ነገር ጋዜጠኝነት ህሊናህን ነው የምትመግበው። ለህሊናህ ነው የምትኖረው። ህሊናህን ካለፍከው፣ ለህሊና መኖርን ከዘነጋኸው አትመለስም።
ህዝብ በሀገር ጉዳይ ላይ እንዲነጋገር ሶስት አራት ሰዎች ከዛም በላይ ያሉ አካላት እንዲነጋገሩ መድረክ የምናመቻች ሰዎች እኛ ራሳችን ከሌሎች የሙያ ባልደረቦቻችን ጋር እንነጋገራለን። ከሌሎች የሚዲያ አጋሮች ጋር በግል የሚያናግርህ አለ፣ አንተ የምታማክረው አለ።
እንግዲህ ችግሩ ምንድን ነው? I wish እንደሱ ቢሆን፣ ማለት የተናበብክ ምሰራ ቢሆን። የሚደውሉልኝ ሰዎች አሉ። ማለት አንዳንድ ፕሮግራሞቼን ተመልክተው ይሄ በጣም ጥሩ ነበር፣ ይሄኛው ላይ እንደዚህ ብታደርግ ኖሮ ብሎ ገንቢ የሆነ ሙያዊ አስተያየት የሚሰጡኝ ሰዎች አሉ። ያው ብዙ በስም መጥራት ብዙ አስፈላጊ ስላልሆነ በተለያየ ሚዲያ ላይ ያሉ ወዳጆች አሉኝ እንደዛ እየነገሩ እየደወሉ የሚሉኝ ማለት ነው። አልፎ አልፎ እኔም እድል አግኝቼ ፕሮግራሞቻቸውን ስመለከት ክፍተትም የማሳይበት፣ ይሄ በጣም ጠንካራ ጎን ነበር የምልበት አለ። ይሄ ልክ እኔ አንተን communicate ሳደርግ በተናጠል ያለን የኔና ያንተ ቅርበት matter እንደሚያደርገው በዛ ይወሰናል። ግን ቅድም ወዳልነው ሀሳብ ነው የሚመለሰው። እንዲህ አይነት ነገር በተለይ በአሁን ሰዓት እድል አግኝቶ ጋዜጠኛ ሆኖ ፕሮግራም produce እያደረገ ለህዝብ የሚያቀርብ ሰው እድለኛ ነው በዚህ ሰዓት። At the same time ደግሞ highly responsible ነው። ምክንያቱም ለምሳሌ አሁን ኢትዮጵያ የምንላት ሀገር አደገኛ ማትወጣበት ብጥብጥ ውስጥ ብትገባ የመንግስት ድክመት ብቻ ነበር ብዬ እኔ በግሌ አላስብም። የኔ አስተዋጽኦ አለበት። የሆነ እኔ ነዳጅ ሳርከፈክፍ ነበር ማለት ነው። መጨረሻ ላይ ሀገሪቱ እንደዛ ከሆነች የኔ አስተዋጽኦ ነበረበት።
ሌሎች የሙያ ጓደኞቼ አስተዋጽኦ ነበረባቸው። ቢያንስ ማረጋጋት ሲችሉ ወይ ትተውት ቁጭ ብለዋል። የሚጠበቅብንን አላደረግንም። So እኛ በአጋጣሚ፣ በታሪክ አጋጣሚ እድለኛ አይደለንም። በሌላ side ደግሞ ስትመለከተው ባደጉ ሀገራቶች ውስጥ አሁን ለምሳሌ በብሔር የሚባላ ሰው አይኖርም። እዛ አካባቢ ላይ የመዝናኛ ዜና እየሰራ የሆነ የሆነ ነገር የሰዎችን ስህተት ለቅመህ ታዋቂ ትሆንበታለህ። የሆነ የሆነ ነገር ትሰራለህ። እዚህ እንደዚህ አይደለም። አሁን እኛ ያለንበት scratch ላይ ነው ያለነው። በጣም እየታገልን ያለነው። ሀገር ሰላም ስትሆን ነው የተሻለ ነገር የሚደረገው። ሁል ጊዜ ግን መታሰብ ያለበት ምንድን ነው? Reserve ሀገር የለንም አይደለ? አንድ ሀገር ነው ያለች። እቺ ሀገር ከወደቀች ይዛን ነው የምትወድቀው። ከተነሳንም አብረን እንነሳለን። ስለዚህ ወዴት ነው መሄድ ያለበት? ይሄ በዚህ ሙያ ላይ እድለኞች ሆነው ያሉ ሰዎች የመነጋገር ነገሩ ቢፈጠር፣ አብሮ አጀንዳ set እስከ ማድረግ የሚደረስበት አጋጣሚ ቢኖር ተስፋ ናቸው ብዬ ነው የማስበው።